ለዚህ ቻናል አዲስ የሆናችሁም እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የቀረብኩት ለድግስ ወይም ለግብዣ የሚሆኑ ምግቦችን ቀለል ባለ መንገድ እንዴት ልናዘጋጅ እንደምንችል የሚያሳይ ቪዲዮ ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ተመልካቾቼ፣ ለቀይ ወጥ እንግዲህ ሽንኩርት እንደዚህ ከትፌ ጥጃለው። ብቻውን መጀመሪያ ላይ አበስለዋለሁ። ሽንኩርቱን ምንም ሳልጨምር መጀመሪያ ላይ ሽንኩርቱን አበስለዋለሁ ማለት ነው። ያው እኔ የስጋ ቀይ ወጥ ነው የምሰራው። ዶሮም ብትሰሩ ያው ሽንኩርት አበሳሰላችን ያው አንድ ነው ማለት ነው እና ሽንኩርቱን እናበስላለን። ያው ቀይ ወጥ፣ አልጫ እንደዚህ ብዙ ሽንኩርት አድርገን የምንሰራቸውን ምግቦች ከድግሱ ከአንድ ቀን ወይም ከ2 ቀን በፊት ብንሰራቸው ጥሩ ነው። ቤትም ስለሚያሸቱ፣ ስራውን ብዙ ስለሆነ ያው ጊዜ ስለሚወስድ ከአንድ ወይም ከ2 ቀን በፊት ብንሰራው ጥሩ ነው። እዚህ ጋር የጨመርኩት ነጭ ሽንኩርትና ዝንጅብል ነው የተፈጨ። ከሽንኩርቱ ጋር አብሬ አበስለዋለሁ። ያው መጨረሻ ላይም ደግሞ ወደ መጨረሻ አካባቢም ሌላ ጨምራለሁ። ግን ለአሁኑ ከሽንኩርቱ ጋር ሽታውንም የቤቱንም ሽታ ወይም ያው የምንሰራውንም ቃናውን ቀየር እንዲያደርገው፣ ጥሩ ሽታ እንዲኖር ያደርግልናል እና ቅቤም እንደዚሁ ጨምሬያለሁ ማለት ነው። ወደ መጨረሻም ደግሜ ጨምራለሁ። እኔ ከአንድ ቀን በፊት ነው የሰራሁት። 2 ቀንም ቀደም ብላችሁ ማዘጋጀት ትችላላችሁ። ያው መጠኑንም ደግሞ በምትሰሩት መጠን ማብዛት ማሳነስ ትችላላችሁ እንደምትጠሩት ሰው። እና አሁን በርበሬን የጨመርኩት። ያው በርበሬውን እንግዲህ እናንተ የምትፈልጉትን ያህል መጨመር ትችላላችሁ። ስታዩት ቀላ ያለ ቆንጆ ቀይ ወጥ አይነት color እስኪኖረው ድረስ እያያችሁ እያማሰላችሁ መጨመር ትችላላችሁ። አሁን በርበሬውን ደግሞ እያማሰልኩኝ አበስላለሁ ማለት ነው። ዘይት ነው አሁን ያደረግኩት። እኔ ብዙ ቅባት ያልበዛበት ወጥ ነው የሰራሁት። አሁን የወጥ ቅመም ጨምሬያለሁ። ያው ያላችሁን ቤታችሁ ያለውን የወጥ ቅመም መጠቀም ትችላላችሁ። ኮረሪማም ሆነ ማንኛውም የወጥ ቅመም ማድረግ ትችላላችሁ። እሳታችንን ቀነስ አድርገን እያማሰልን በደንብ በርበሬያችንን እናቁላላለን ማለት ነው። ከዛም ስጋውን እጨምራለሁ። እኔ ከትፌ ያዘጋጀሁት የበሬ ስጋ አለ፣ እሱን እጨምራለሁ ማለት ነው። ዶሮም ከሆነ የምትሰሩት ዶሮውን ታደርጋላችሁ። በርበሬያችሁን ካቁላላችሁ በኋላ በደንብ። ከዛ አሁን ሳማስል አልቀረጽኩትም ይቅርታና፣ በደንብ አዋህደን እናበስለዋለን። ከዛም ነጭ ሽንኩርትና ዝንጅብል አሁንም ደግሜ ጨምሬያለሁ ከስጋውና ከበርበሬው ጋር እንዲበስልልኝ። ከዛ ደግሞ የወጥ መከለሻ ቅመምም ጨምሬያለሁ። ቅቤም አሁን ወደ መጨረሻ ላይ ቅቤም ጨምሬያለሁ። አሁን ስጋውን ትንሽ የሞቀ ውሃ ማዘጋጀት አለብን እና የሞቀ ውሃ የሚያስፈልገንን ያህል እንከልስና ስጋውን በደንብ እንዲያበስልልን የምንፈልገውን ያህል የሞቀ ውሃ ጨምረን ከዛ እናበስለዋለን ማለት ነው። እና ይኸው ተመልካቾቼ እንደምታዩት እኔ ቆንጆ ሆኖ በስሎልኛል። በጣም ቅባት የበዛበትም አይደለም። ያው እናንተም እንደምትፈልጉት እንደምትወዱት አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። እና ይኸው ይሄንን ይመስላል ተመልካቾቼ፣ በጣም ቆንጆ ቀይ ወጥ ነው። እና ሌላ ደግሞ ከድግሱ ወይም ከግብዣው በፊት ከሰራኋቸው ውስጥ ደግሞ የተወሰኑትን የቀረጽኳቸውን ደግሞ ሌሎችም አሳያችኋለሁ። ሌላ የዶሮ እግር፣ በ oven የበሰለ የዶሮ እግር ነው የምሰራው። በዛ ያለ ነው። አጥቤ አዘጋጅቻለሁ እና በጎድጓዳ ሳህን እርጎ፣ ምንም flavor የሌለው ንጹህ እርጎ፣ ዘይት ጨምሬበታለሁ። ከዛ ይሄ የምታዩት የከሙን powder ነው። ከሙን powder ጨምርበታለሁ። ቁንዶ በርበሬ፣ ይሄ ደግሞ የምታዩት ቁንዶ በርበሬ ነው። ያው መጠኑን እንግዲህ አልለካሁትም በዛ ያለ ስለምሰራ እና እናንተም ገምታችሁ ነው የምታደርጉት። እና ይሄ ደግሞ ፓፕሪካ ነው። የበርበሬ ማያቃጥለው በርበሬ ማለት ነው ፓፕሪካ። አሁን ደግሞ የዝንጅብል ዱቄት ነው የምጨምረው እና የነጭ ሽንኩርት powder ነው ያደረግኩት። እና አጠቃላይ ፓፕሪካ፣ የነጭ ሽንኩርት powder፣ የቁንዶ በርበሬ፣ ከሙን፣ የዝንጅብል powder፣ ዘይትና እርጎ እና ነው። ይሄ ደግሞ የድንብላል ዱቄት ነው የማደርገው እና ሁሉንም እና ጨው አደርጋለሁ። ከዛም ሁሉንም አንድ ላይ በደንብ አድርጌ አዋህዳለሁ ማለት ነው። እናንተ በምትሰሩት የእግር መጠን፣ የዶሮ እግር መጠን መጥናችሁ አድርጉት ማለት ነው። እና እኔ በግምት ነው ያደረግኩት እንዲህ እንደምታዩት እና ሁሉንም በደንብ አድርጌ አዋህደዋለሁ። በደንብ አዋህደውና አጥቤ ያዘጋጀሁት ዶሮ ላይ አድርጌ በደንብ አድርጌ አዋህድና ሸፍኜው ለአንድ ሙሉ ቀን የሚሆን ተቀምሞ ቁጭ እንዲል አድርጌዋለሁ። ከፈለጋችሁ ማታ ቀምማችሁ ማሳደር ትችላላችሁ። እንዲሁም ደግሞ እኔ እንዳደረግኩት ሙሉ ቀን ቀምማችሁት መዋል ትችላላችሁ ማለት ነው። ከዛም የግብዣው ቀን ጠዋት ላይ ማብሰል ትችላላችሁ፣ ወይም ደግሞ አብስላችሁት ማታ ማደር ትችላላችሁ ማለት ነው። በ375 ዲግሪ እንዲህ ቆንጆ ሆኖ አብስየዋለሁ ማለት ነው። ሌላው ለሩዝ ሽንኩርት እንዲከትፌ ዘይት ጨምሬ ብቻውን አብስየዋለሁ። ከዛም እንዲበሰል ሲልልኝ frozen vegetables ጨምሬበታለሁ። በረዶ ቤት ውስጥ የነበረ ነው። ለመብሰል ጊዜ አይፈጅም፣ በጣም ቶሎ ነው የሚደርሰው። ቁንዶ በርበሬ፣ ጨውና ትንሽ ከሙን አድርጌ አብስየዋለሁ እና ብዙም ጊዜ አይፈጅም። ይሄ በሰል ሲልልን ለብቻው ሩዝ ቀቅለን እሱን እንጨምርና በደንብ እናዋህደዋለን። ከዛም በቃ እንደዚሁ ቀላል የሆነ ነው ማለት ነው። ሩዙን ጨምሬ ሳማስል አልቀረጽኩትም፣ ይቅርታ። እና ከአደባለኩት በኋላ ይኸው እንዲህ እንደምታዩት ይሄንን ነው የሚመስለው። በጣም ፈጣን ነው እና ማታ ላይ ሰርተነው ማደርም የምንችለው ሩዝ ነው ማለት ነው። ሁለት አይነት ሩዝ ነው የሰራሁት። ሌላውን ደግሞ እንደዚህ በረዣዥሙ ሽንኩርት ከትፌ፣ ካሮት እና ዘይት ጨምሬ ብቻውን ለትንሽ ደቂቃ እጠብሰዋለሁ። ከዛም ትንሽ አንድ ሶስት ቲማቲም የሚሆን እንዲህ ከትፌ ጨምሬበታለሁ እና ወደ 2 የሻይ ማንኪያ የሚሆን የቲማቲም ድልህ አድርጌበታለሁ። ቆንጆ color እንዲኖረው ያደርግልናል እና 1 ሻይ ማንኪያ የሚያክል የዝንጅብልና የነጭ ሽንኩርት የተፈጨ አድርጌበታለሁ። ከዛም የቁንዶ በርበሬ እነሰንስበታለሁ ይበቃዋል ብለን የምንገምተውን ያህል እና በጣም ትንሽ እርድ አድርጌበታለሁ። ወደ ግማሽ የሻይ ማንኪያ የሚሆን እርድ አድርጌበታለሁ። ከዛም አዋህደውና ከድኜ አበስለዋለሁ። ሌላ ጥቅል ጎመን ያስፈልገናል። እንዲህ ተለቅ ተለቅ ተደርጎ ተከትፎ የታጠበ ጥቅል ጎመን፣ ይቅርታ ስጨምር አላሳየሁም። ሌሎች ምግቦችንም ከጎን እየሰራው ስለነበር ያልቀረጽኳቸውን ለዛ ነው አንዳንድ ያልተቀረጸ ያለውና ጥቅል ጎመኑን ጨምራለሁና አንድ የፈረንጅ ቃሪያም እንደዚሁ ቆረጥ ቆረጥ አድርጌ ጨምሬበታለሁ። ተለቅ ተለቅ ተደርጎ እንዲህ እንደምታዩት የተከተፈ። ከዛም ጨውም ጨምሬያለሁ። የሚበቃንን ያህል ጨው እንጨምራለን ማለት ነው። እና ሩዝ ከጎን ቀቅዬ ነጭ ሩዝ ከሱ ጋር አዋህደዋለሁ። ልክ እንደተዋሃደልኝ ሁሉም እሳቱን አጠፋዋለሁ። ይበቃዋል ማለት ነው። በአንዴም ሩዙን አንጨምረውም። ከአትክልቱ ጋር እንዲመጣጠንልን አድርገን እያየን ቀስ ቀስ እያደረግን አመጣጥነን እንጨምራለን ማለት ነው። ከዛም ይበቃዋል። ይሄንን ይመስላል። በጣም ቆንጆ ሩዝ ነው፣ ለአይነት የሚቀርብ እንዲህ እንደምታዩት በጣም የሚያምርና የሚጣፍጥ ሩዝ ነው። ሌላ ደግሞ ፓስታ አልፎርኖ እንሰራለን። ውሃ ለፓስታ ጥጃለሁ። ሽንኩርት ደግሞ ዘይት ትንሽ ጨምሬ እንዲህ የተከተፈ ለሱጎ እያበሰልኩ ነው። ውሃው ላይ ትንሽ ጨው ጨምሬያለሁ። ሽንኩርቱ ላይ ደግሞ የተከተፈ ነጭ ሽንኩርት፣ ደቀቅ ተደርጎ የተከተፈ ነጭ ሽንኩርት ጨምሬበታለሁ እና እያማሰልን ብቻውን ሽንኩርቱን ካበሰልን በኋላ የተፈጨ ስጋ እንጨምራለን እና ከሱ ጋር አብረን እናበስላለን ማለት ነው። እሺ፣ ውሃው ሲፈላልኝ ፓስታ ጨምሬያለሁ። እኔ ሁለት ፓስታ ነው የተጠቀምኩት እና ፓስታውን እንቀቅላለን። ስጋውም እንደዚህ በሰል ሲልልን እኔ አንድ የሾርባ ማንኪያ የሚሆን በርበሬ ጨምሬያለሁ። ያው በርበሬውን አለመጨመርም ትችላላችሁ። እኔ ግን አንድ የሾርባ ማንኪያ ጨምሬያለሁ። እና የቲማቲም ሶስ እኔ ይሄንን የተጠቀምኩት አብሮት በሶቢላ አለው እና ሁለት የሚሆን ነው ያደረኩት። በዛ ያለ ስለምሰራ እናንተ የፈለጋችሁትን አይነት የቲማቲም ሶስ መጠቀም ትችላላችሁ። ጨው የሚበቃውን ያህል እናደርጋለን። ቁንዶ በርበሬም እንደዚሁ ይበቃዋል የምንለውን ያህል እንጨምርበታለን።
እና ተጨማሪ እኔ basil አድርጌበታለሁ፣ በሶቢላ ነስንሼበታለሁ ማለት ነው። እና Italian seasoning አድርጌበታለሁ። ያው ያለንን የምንወደውን ቤታችን ያለውን ቅመም መጠቀም እንችላለን። እና ከድነን እናበስለዋለን። እና ፓስታውም እንዲህ እንደምታዩት በስሏል። አሁን ውሃውን አጠፋዋለው። ስጎም እንዲህ ቆንጆ ሆኖ በስሎልኛል፣ ይበቃዋል። አሁን ደግሞ በሸሜሉን እናዘጋጃለን። እዚህ ጋር ግማሽ ኩባያ የሚሆን የገበታ ቅቤ አቅልጫለሁ። ጨው የሌለው የገበታ ቅቤ ግማሽ ኩባያ የሚሆን የፍርኖ ዱቄት ጨምሬ እንዲህ አዋህደውና ከዛ ወደ 4 ኩባያ የሚሆን ወተት ነው እየጨመርኩበት። ያው መጠኑን እንግዲህ እናንተ እንደምትሰሩት ትጨምራላችሁ። ጨውና ትንሽ ቁንዶ በርበሬ አድርጌያለሁ እና እሳቱን ቀነስ አድርጌ እያማሰልኩኝ አበስለዋለሁ። ከጎን ደግሞ ካሮትና ሽንኩርት ጥጃለሁ፣ ለጥቅል ጎመን አልጫ የሚሆን ማለት ነው። ትንሽ እርድ ጨምሬበታለሁ እና ከድኜው ለትንሽ ደቂቃ ብቻውን እናበስለዋለን ማለት ነው። ጥቅል ጎመን ሳትጨምር በሻሜሉንም ቀነስ አድርገን እሳቱን እያማሰልን እንዳይጓጉል ወፈር እስኪል እናበስለዋለን ማለት ነው። ወፈር እንዲህ ካለልን በኋላ ይበቃዋል። እሳቱን አጥፍተን ቀዝቀዝ እንዲል ትንሽ ካቆየነው በኋላ አንድ እንቁላል መተን እንጨምርበታለን። ትንሽ ቀዝቀዝ ካለ በኋላ አንድ እንቁላል እንዲጨምረን በደንብ እናዋህደዋለን። ከዛም ይበቃዋል ማለት ነው። Oven የምናስገባው እቃ ያስፈልገናል እና ከስር ስጋ ሶሱን እናደርጋለን። ከዛም ፓስታውን ከላይ እናደርጋለን። እያስተካከልን እኩል እንዲሆንልን እያደረግን እንዲህ እናስተካክለዋለን ማለት ነው። ከዛም ከላይ ድጋሚ ስጋ ሶሱን እናደርጋለን። ከዛም እንዲህ ካስተካከልን በኋላ በሸሜሉን ከላይ እናፈስበትና እንዲሁ እናስተካክላለን። ከዛም ሌላ mozzarella cheese ያስፈልገናል። እንዲህ ካደረግን በኋላ mozzarella cheese እናደርግበታለን። ከ cheese ኡ በኋላ ድጋሚ ፓስታውን እናረጋለን። የስጋ ሶሱን እናደርጋለን። በሸሜል እናደርጋለን። ከዛም cheese እናደርጋለን ማለት ነው። እና እንዲሁ አድርገን እንጨርሳለን። አዘጋጅተን ከጨረስን በኋላ በ350 ዲግሪ በሞቀ oven ከ40 እስከ 50 ደቂቃ የሚሆን ወይም ደግሞ cheese ኡ ላዩ ቀላ ያለ እስኪሆን ድረስ እናበስለዋለን ማለት ነው። እና ይሄንንም ግብዣው አንድ ቀን ሲቀረው ሰርተን ማደር እንችላለን ማለት ነው። እና ያው ለንጋታው በሞቀ oven ሞቅ አድርገን ማቅረብ እንችላለን። እንዲህ እንደምታዩት ቆንጆ ፓስታ አልፎርኖ ነው። ጥቅል ጎመኑም ደግሞ ይኸው እንደዚህ በሰል ሲልልኝ ነጭ ሽንኩርትና ዝንጅብል የተፈጨ ከጨመርኩበት በኋላ ጥቅል ጎመን እጨምራለሁ። አጥቤ ያዘጋጀሁት፣ ከትፌ አጥቤ ያዘጋጀሁትና ውሃ ምንም አልጨምርም። በእንፋሎቱ በራሱ እንዲበስል ነው የማደርገው። እንዲህ አዋህደውና በደንብ ካዋሃድኩት በኋላ ጨው እና ኮረሪማ እጨምርበታለሁ። ያው እናንተ የምትፈልጉትን ቅመም መጨመር ትችላላችሁ። ከዛም ያው እንግዲህ በሰል ሲል መጨረሻ ላይ ቃሪያ እንደዚህ ቆረጥ ቆረጥ አድርጌ ጨምሬበት ይበቃዋል ማለት ነው። ያው ጊዜ አይፈጅም። ያው እኔም ቆራርጬ ስለሆነ እየቀረጽኩት ነው ጊዜ እንዳይወስድ እና ያው ይሄንን ይመስላል ማለት ነው። በጣም ቆንጆ ጥቅል ጎመን፣ የሚጣፍጥ ጥቅል ጎመን ነው እና እንደዚህ እንደ አይነት ማቅረብ እንችላለን ማለት ነው። እሱንም እንደዚሁ ማታ ሰርተን ማደር እንችላለን። ወጣወጥ የሆኑ ነገሮች፣ አይብ እንደዚህ ሰርተን ማሳደር የምንችላቸውን ነገሮች ቀደም ብለን ከአንድ ቀን ወይም ከ2 ቀን በፊት ሰርተን ብናዘጋጅ በቀኑ ቀን መጠዳደፍን ይቀንስልናል ማለት ነው። ጥብስ፣ ሰላጣ ነክ ነገሮች፣ ክትፎ በዛኑ ቀን ማዘጋጀትም ይቻላል ማለት ነው። እና እንግዲህ ጊዜ ኖሮኝ የቀረጽኳቸውን ነው ያቀረብኩላችሁ። ሌሎቹን ደግሞ እንግዲህ ለመቅረጽ ስላልተመቸኝ አልቀረጽኳቸውም እና ለዛሬ እንግዲህ ያለኝ ቪዲዮ ይሄንን ይመስላል። ትጠቀሙበታላችሁ ብዬ አስባለሁኝ። ያው የግብዣ እንግዲህ ትልቅ ትንሽ የለውም፣ ያጨናንቃልና ምን ልስራ ብለን እንጨናነቃለን። ጊዜውን እንዴት ማብቃቃት እንደምንችል ሀሳብ ይሆንብናልና ትንሽም ቢሆን idea ይሰጣችኋል ብዬ አስባለሁኝ። ጊዜያችሁን ሰጥታችሁ ስለተመለከታችሁኝ እጅግ አርጌ አመሰግናለሁ።
ይህን ቪዲዮ ከወደዳችሁትም like ማድረግን አትርሱ። ለሌሎች ይጠቅማል የምትሉም ከሆነ share አድርጉት። ለቻናሌ አዲስ የሆናችሁም subscribe በማድረግ የደወል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ።